ሌላኛው ነገር በተደጋጋሚ ከዚህ በባልደራሱ በመግለጫ ቅድም አንተም እንደገለጸው መግለጫዎች ብዙ ጊዜ እንደተከለከላችሁ ሲገለጽ ይሰማልና ከይዛችኋቸው ከወጣችኋቸው አጀንዳ በላይ መግለጫው መከልከሉ ነው ትልልቅ አጀንዳ እየሆነ ይነሳ የነበረውና በአብዛኞቹ መግለጫዎች የአዲስ አበባ ከተማ ከንቲባን ላይ ብርቱ ትችቶችን ትሰነዝራላችሁ። ለአዲስ አበባ ጥቅም የቆሙ አይደሉም፣ አዲስ አበባ መምራት የለባቸውም፣ አዲስ አበባን ሕዝብ አመለካከት አይጋሩም፣ የአዲስ አበባን ሕዝብ ጥቅም ለማስጠበቅ ለአዲስ አበባ ሕዝብ መብት ለመከራከር አይችሉም በሚል ይገለጻል። አዲስ አበባ የሁሉም ኢትዮጵያውያን ከሆነች ማናቸውም ይሁኑ አቅምና ችሎታ እስካላቸው ድረስ ቢመሯት የአዲስ አበባን አመለካከት አይጋሩም፣ የአዲስ አበባን ጥቅም አያስጠብቁም ማለት የሚቻለው በተግባራቸው ነው መሆን ያለበት ወይስ ግለሰቡን ማንነታቸውን በማየት ነው መሆን ያለበት? ሁለተኛ ነገር እንደውም ብዙ ሰው እስክንድር ነጋ ከኢንጂነር ታከለ ኡማ ጋር ወይ በቅርበት ይተዋወቁ ነበር ወይም የግል ቂም አለባቸው፣ የግል ጥላቻ አለባቸው እንጂ የምር የሚሰሩትን የስራ እንቅስቃሴያቸውን አይተው አይደለም እየተቿቸው ያለ ከንቲባውን በሚል ይገለጻል። እና እዚህ ጋር ያለ አስተያየት ምንድን ነው?
እሺ፣ ኢንጂነር ታከለ ኡማ ጋር በግል ይተዋወቃል ላልከው በግል አንተዋወቅም። በግል ደግሞ እኔ ብቃት እንዳላቸው እንደ ሰው ማለት ነው። ኢንጂነር ናቸው። ከአዲስ አበባ ዩኒቨርሲቲ ገብተው ተምረው የ engineering ዲግሪ ይዘዋል። እኔ ይሄን አቅም የለኝም። ስለዚህ ከኔ የሚበልጡ ሰው ናቸው ማለት ነው፣ እንደ ግለሰብ በ IQ ደረጃ ማለት ነው። ስለዚህ እዛ ላይ አይደለም ጥያቄያችን። እኛ እሳቸውን የምንመዝናቸው መጀመሪያ ህዝቡ ከሰጠን ተልእኮ አኳያ ነው። ህዝቡ ቅድም ተልእኮ ሰጥቶናል። ቅድም እንዳልኩ ምን ብሎ ሰጥቶናል? አዲስ አበባ ላይ ኦሮሚያ ልዩ ጥቅም አላት የሚለውን ህገ መንግስታዊ አንቀጽ የተቀበለ ፓርቲ እንዳይመረጥ ህዝቡን አንቁና አደራጁ ብሎናል።
ስለዚህ ከፓርቲያቸው ነው ችግሩ እንጂ ከኢንጂነር ታከለ ኡማ አይደለም ነው።
አዎ እንዴ፣ በእርግጥ 100% እንጂ ምን ከእሳቸው ጋር ምን አይነት የግል ችግር ሊኖረን ይችላል? እንዳልኩ እኮ እኔ በግል አምናለሁ እኮ፣ ከእኔ የሚበልጡኝ ሰው ናቸው እኮ። በእድሜ በበልጣቸው በችሎታ ግን ይበልጡኛል። እዛ ላይ አይደለም ጥያቄያችን። ጥያቄያችን የቆሙት ማንን ነው የሚወክሉት ነው። እኛ እሳቸው ለአዲስ አበባ ህዝብ አይመጥኑም ስንል በዋናነት የምንመለከተው የሚወክሉትን ፓርቲ ነው። የሚወክሉት ፓርቲ ኢህአዴግ ነው።
ግን አይመጥንም የሚለው ቃል አቅምን፣ ችሎታን፣ የመምራት ብቃትን አይደለም የሚገልጸው። ከዛ አንጻር አሁን እሳቸው እያደረጉት ያለው እንቅስቃሴ አይመጥኑም ለማስባል ያበቃል።
አዎ እንግዲህ ወደ እሱ እመጣልሃለሁ፣ ወደ እሱ እመጣልሃለሁ። የአዲስ አበባን መብት አሁን ቅድም ያልኩህ መሰረታዊ የዜግነት መብታችንን ተቀብሎ አዲስ አበባን በብቃት ለመምራት የሚችል በቂ አለ። ህገ መንግስታዊ አንቀጹንም ተቀብሎ ሳይቀበልም ህገ መንግስታዊ ያቺ አንቀጿን ተቀብሎም ይህችን ከተማ የመምራት በግል ደረጃ ችሎታ ያለው በቂ ሰው አለ፣ በቂ ኃይል አለ። በቂ ያልሆነ ማነው በተቃራኒው ቆሞ ደግሞ ከተማዋን የመምራት በቂ የሆነ አቅምና ችሎታ ያለው። በሁለቱ መካከል ስንመርጥ የከተማውን ያቺ የከተማው ህዝብ ያቺ የከተማውን ህዝብ የሚያረጋግጠውን ድርጅት ነው የምንመርጠው። እሳቸው ብቻ አይደሉም ለማለት ነው። በአጭሩ ለማስቀመጥ ኢንጂነር ታከለ ብቻ አይደሉም አቅም ያላቸው ይህችን ከተማ የመምራት። እሳቸው በመሰረታዊነት የኢህአዴግ አባል ብቻ ስለሆኑ አይደለም። በነገራችን ላይ ዋና መመዘኛ እሱም ቢሆን ዋና መመዘኛ እሳቸውን ለከተማውን ህዝብ አይወክሉም ለማለት አይወክሉም ነው እያልን ያለ ነው። በነገራችን ላይ የግል ችሎታ አላቸው የላቸውም አይደለም እያልን ያለ ነው። የከተማውን ህዝብ ጥቅምና ፍላጎት አይወክሉም እያልን ነው። ግን ለሱ እንደ መስፈርት ያስቀመጥነው የኢህአዴግ አባል መሆናቸውን ነው። ግን ከዛ ባሻገር ኢህአዴግ ውስጥ ደግሞ የተለያዩ አይነት ኢህአዴጎች አሉ። ትንሽ ለስለስ ያሉ ኢህአዴጎች አሉ፣ ደግሞ ጽንፍ ደግሞ ያሉ ኢህአዴጎች አሉ። በተለይ በዚህ ጉዳይ ላይ፣ በአዲስ አበባ ጉዳይ ላይ፣ በተለይ አንተ ቅድም እንዳልከው እቺ ህገ መንግስት አንቀጿ ላይ በሚመለከት እዛ ላይስ ኢንጂነር ታከለ የት ናቸው ብለን ስናስቀምጣቸው ጽንፍ ካሉት ላይ ናቸው። ከልብ ነው። እቺ አንቀጽ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት፣ አዲስ አበባ ባለቤት ኦሮሚያ ናት ብለው ከልብ በስሜት ከሚያምኑ ሰዎች መካከል አንዱ ናቸው።
በስራ እንቅስቃሴያቸው ግን አሁን ተወክለው እየመሩ ባለበት የስራ እንቅስቃሴ ውስጥ ይህንን የሚገልጽ ተግባር ፈጽመዋል?
እንዴ መታወቂያውስ ሌላውን
መታወቂያ በእሳቸው ትእዛዝ ነው ወይስ አንድ የቀበሌ መስተዳደር ነው የሰጠው?
አይደለም፣ እሱ ከላይ መጣ ነው። እሱ ከላይ መጣ ነው። አይደለም በኢንጂነር ታከለ ደረጃ ብቻ ሳይሆን ከላይ ነው፣ ከዛም ያልፋል።
ከዛም ያልፋል። ይሄ በኢንጂነር ታከለ ደረጃ የሚወሰንም አይደለም፣ በቀበሌ ደረጃ የሚወሰንም አይደለም። እንደ መንግስት ቢያንስ እንደ ኦህዴድ የተወሰነና የተገበረ ነገር ነው። ይሄ በእሳቸው እውቀት እንደተደረገ ምንም ጥያቄ የለንም። ትልቅ ውሳኔ ነው።
ማስረጃ ሳይኖረን እንደዛ ብለን መደምደም እንችላለን። ምክንያቱም የቀበሌ መስተዳደሮች በየክልሉ
Common sense ይባላል። Circumstantial፣ በማስረጃ ህግ እንኳን ሁለት አይነት አለ። ሁለት አይነት circumstantial evidence የሚባል ነገር አለ። ከነገሮች ከአካባቢው አካባቢያዊ ሁኔታዎች ተነስተህ እንደ ማስረጃ የምትጠቀምበት አለ። ፍርድ ቤት የሚቀበለዋል።
ግን ግለሰቦች ፈልገው ያንን ነገር ስላደረጉት ላይ ትእዛዝ ተሰጥቷቸው ነው። ምክንያቱም የተጻፈም ሆነ ወይም የድምጽ ማስረጃ እስካላገኘን ድረስ ይህንን እንደዚህ አድርግ ተብያለሁ እስካላለም ድረስ ያ ሰው በግለሰብ በራሱ ተነሳሽነት ሰጥቶ ቢሆንስ?
ግን አንድ ቦታ ላይ ብቻ አይደለም፣ እንደዚህ እንዳትል እንኳን። በነገራችን ላይ አንድ የተራ የቀበሌ ኃላፊ፣ የወረዳ መሪ ይሄንን በግል ተነስቶ ይሄን የሚያደርግበት ምክንያት አይኖርም። ይሄ የ common sense ጉዳይ ነው። Common sense ግን እንደ ወደ ተጨባጩ ነገር ስንመጣም ደግሞ መታወቂያ የመስጠት፣ ሁለትና ሶስት መታወቂያ የመስጠት እንቅስቃሴ የተደረገው በአንድ ወረዳ ላይ ብቻ አይደለም፣ በአንድ ቀበሌ ብቻ አይደለም። አሁን በቅርቡ ለምሳሌ ፒያሳ ላይ ተመሳሳይ እንቅስቃሴ ተደርጎ ወጣቶች ሄደው በተግባር ይሄንን ሲፈጽም የነበረውን ሰው አስይዘው አሁን ሳይለቀቅ አይቀርም ፖሊስ ጣቢያ ለፖሊስ ያስረክቦት ነበር። ስለዚህ አጠቃላይ የሆነ ከተማ አቀፍ እንቅስቃሴ አለ። ከተማ አቀፍ እንቅስቃሴ ሲኖር ደግሞ ቅድም እንዳልኩ ከላይ እስከታች በተዋረድ የመጣ ነው እና የኢንጂነር ታከለን እንዳልኩ በአጠቃላይ ወሳኝ የሆነውን የኛ የመብታችን ጉዳይ ነው፣ የዜግነት ጉዳያችን ነው፣ የማንነት ጉዳይ ነው በምንለው ጉዳይ ላይ ከኛ ጋር ሳይሰለፉ፣ እኛን ሳይመስሉ በአስተዳደራዊ ጉዳዮች ላይ አንተ ቅድም ላነሳቸው ነገሮች ላይ በጣም ቀልጣፋ ነገር መስጠታቸው ለእኛ ትርጉም አይሰጠንም። ለምን? የእኛን መብት ተቀብሎ፣ የእኛን ማንነት ተቀብሎ፣ የእኛን የዜግነት ጥያቄ ትክክል ነው ብሎ ልክ የእሳቸውን ያህል ቀልጣፋ አስተዳደር፣ ቀልጣፋ ስራ መስራት የሚችል ብዙ ሰው አለ።
ግን ይሄ እኛ ያልነው ብቻ ካልሆነ ትክክል አይደለም የሚል አይመስልም። ምክንያቱም ከንቲባው እየሰሩት ባለ ስራ ሽልማት ተበርክቶላቸዋል። እስከ ዛሬ የነበሩት ከንቲባዎች ከሰሯቸው የተሻሉ በርካታ ስራዎችን ሰርተዋል። ከዚህ ከአረጋውያን ጋር ተያይዞ የአድዋ ማዕከልን ከማስገንባት፣ የከተማ መሰረተ ልማቶችን ከመቀየር አንጻር በብዙ ነገር በርካታ ስራዎችን ሰርተዋል ተብለው የሚገለጹ ሰው ናቸው። ከወጣትነትም ካላቸው አቅምና ችሎታም አንጻር መመዘን ያለባቸው እየሰሩት ባለ ስራ መሆን የለበትም ወይ? የግድ እናንተ ያላችሁትን ነገር ስላላሟሉና እናንተ ያላችሁትን ነገር ብቻ ስለማይቀበሉ እኚህ ሰው ትክክል አይደሉም ማለት ይቻላል? ለአዲስ አበባ እስካሰቡ ድረስ፣ የአዲስ አበባን ከተማ እስከ ቀየሯት ድረስ ምን ክፋት አለው እሳቸው ቢሆኑ?
አይ፣ ይሄ አሁን ያነሳኸው ጥያቄ አሁን premise ኡን question እናደርገው፣ መነሻውን ጥያቄ ምልክት እናስገባውና ከሌሎች
እስካሁን
ከነበሩት ከንቲባዎች የተሻሉ ናቸው የሚለው ይሄ በጣም ፍርደ ገምድልነት ነው። ትልቅ ፍርደ ገምድልነት ነው። አይደሉም። እሱ ለዚህ ማስረጃ ማቅረብ አይቻልም። እሳቸውን ግን አሁን ከተነሳው የአዲስ አበባ ጉዳይ አኳያ እንደዛ ብለው የሚያሞካሿቸው ሰዎች አሉ። ይሄ የባዶ ማስረጃውን ማቅረብ አይቻልም። ምን ተሰራ የተለየ ነገር በእሳቸው ዘመን ባለፈው አንድ ዓመት ውስጥ? መንገድ ተሰራ። የተሰሩት ኮንዶሚኒየም ቤቶች እንኳን ለባለቤቶቹ አልተሰጡም። ሌላውን ተወና ሰዎች ህይወታቸውን ሙሉ ለፍተው ኮንዶሚኒየም ቤት ገዝተው ቤተሰቤን ይዤ እገባለሁ ብለው እንኳን እሱን እንኳን ማስረከብ አልቻሉም። በዛ እንኳን ይሄ እንኳን ትልቅ ትልቅ X ነው፣ ማለትም ትልቅ ስራቸውን ሰርተዋል አልሰሩም በሚለው ላይ ትልቅ መመዘኛ ነው እና እሱን እንትን አይደለም። ሌላው አሁን ያነሳቸው ጥያቄዎች፣ አሁን ያነሳቸው ለምሳሌ አሁን ለትምህርት ቤት ውስጥ ላሉ ልጆች ምግብ የማቅረብ ወዘተ ወዘተ፣ ይሄ መንግስታዊ አሰራር ነው። በነገራችን ላይ routine የምንለው የመንግስት ስራ ነው። ለዛ እሳቸውን በተለየ መንገድ credit ልንሰጥ አንችልም። እስካሁን ድረስ በዋናነት የከተማ ኢንጂነር ታከለ ኡማ ወደ መስተዳድሩ ከመጡበት ጊዜ አንስቶ በዋናነት ያሉት የመንግስትን የዕለት ተዕለት ስራ በማንቀሳቀስ ላይ ነው እንጂ የከተማዋን ስትራቴጂ
ዞሮ ዞሮ የሚሰሩት ግን ለህዝቡ አይደለም፣ ለህዝቡ አይደለም የሚጠቅመው እየተሰራ ያለው።
ማንም እዛ ቦታ ላይ ቢቀመጥ የሚሰራውን ስራ እየሰሩ ነው። እንዳልኩ የመንግስት የዕለት ተዕለት እንቅስቃሴ ውስጥ ነው ያሉት እንጂ አሁን የአንድን ከተማ ከንቲባ ወይም የአንድን ሀገር መሪ የምመዝነው በ strategic vision ኑ ነው። ለአንድ ከተማ ምን አይነት strategic vision አለ፣ በምን አቅጣጫ ነው ሊወስዳት ይህችን ከተማ ወይም ሀገሪቷን በሚለው ነው። በዛ መመዘኛ ላይ ከኛ ጋር አብሮ አይሄዱም እያልኩ ነው።
አብሮ አይሄዱም ነው እንጂ እየሰሩት ያለ ስራ ትክክል አይደለም ነው።
እሱ የተለየ ስራ እየሰሩ አይደለም እያልኩኝ ነው። የተለየ ስራ አይደለም እየሰሩ አይደለም። የመንግስትን እሳቸው
ምንድን ነበረ አሁን ሌላ ሰው እናንተ የምትሉትን መመዘኛ የሚያሟላ የሚባል ከንቲባ ቢኖራት ኖሮ አዲስ አበባ ምን ይሰራ ነበረ? አሁን ከሚሰሩት እሳቸው ከሚሰሩት የተለየ ነገር።
መጀመሪያ ከሁሉ ነገር እኮ የሚነሳው አንተ መቀበል ነው። የምትወክለውን ህዝብ ማንነት መቀበል ነው እኮ። አሁን ያንን እኮ አልተቀበሉም። ከዛ እንነሳ። መጀመሪያ አንተ ወክለዋል የምትለውን ህዝብ ማንነት፣ ይሄ ህዝብ እኔ ራሴን የቻልኩኝ ህዝብ ነኝ፣ የኦሮሚያ አካል አይደለሁም። እዚህ ባለፈው 130 ዓመታት እስከ መላ ኢትዮጵያውያን የተውጣጣ ህዝብ አዲስ አበባ የሚባል ህዝብ ተፈጥሯል። ይሄ ስነ ልቦና አለው። ይሄ ስነ ልቦና ከኦሮሚያ የተለየ ነው። ይሄ ህዝብ እንደማንም ህዝብ ራሱን በራሱ የማስተዳደር መብት አለው። የራሱን ወኪሎች መምረጥ መብት አለው። ከኦሮሚያ ጋር ጎረቤት እንጂ ቅጥያ አይደለም።
ግን ምን አደረጉ እሳቸው በዚህ ውስጥ? በየንግግሮቻቸውም ኢትዮጵያ የሁላችንም ከተማ ነች፣ እያንዳንዱን ከኦሮሞ ጋር ብቻ የተገናኘውን ነገር ብቻ ሳይሆን አዳዲስ እንዲሁም ከሌሎች ጋርም የሚገናኙ ነገሮችንም ሲሰሩ ነው የምናያቸው። በታሪክ ለመጀመሪያ ጊዜ ነው አሸንዳ እዚህ የተከበረው፣ ሻደይ እዚህ የተከበረው፣ እሬቻም እዚህ የተከበረው። ያ ማለት ሁሉንም ያማከልኩ ነኝ ለማለት የሚገልጹበት መንገድ ነው ብዬ ማስበው ይሄ እንጂ ማንም እንዳይመጣ ሌሎቹ ኦሮሞን ብቻ ነው የሚመለከተው የሚል እንቅስቃሴዎችን ሲያደርጉ አላየናቸውም።
እንግዲህ አዲስ አበባ ኦሮሚያ በአዲስ አበባ ላይ የከተማችን ህዝብ ጥያቄ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም የላትም።
እሱ ህገ መንግስታዊ ስለሆነ በእሳቸው ስልጣን ብቻቸው መቀየር አይችሉም።
ይቀይሩ አይቀይሩ ሌላ ጥያቄ ነው። መጀመሪያ ይሄ ነገር ትክክል ነው ትክክል አይደለም። ቅድም እንዳልነው እኮ ህገ መንግስት ከእግዚአብሔር የማንኛቸውም ሀገር ህገ መንግስት ከእግዚአብሔር የወረደ ቃል አይደለም።
ግን ኢህአዴግ ወክሏቸው የወከላቸው ኢህአዴግን ያስቀመጠውን ያንን ግን ይቃወማሉ ብሎ ማሰብ እኮ ሞኝነት። እንዴት ሊቃወሙት ይችላሉ?
እኮ በቃ ኢህአዴግ ለዛ ነው እኮ ቅድም እንዳልኩ እኔ አሁን እሳቸው ላይ አይደለም የተንጠለጠለ፣ እኛ እሳቸውን በዋናነት እዚህ ከተማን ህዝብ መወከል አይገባቸውም ስንል የወከሉትን ፓርቲ ተመልክተን ነው። እሳቸው ስለሆኑ ብቻ አይደለም። ሌላም ነገ ኢህአዴግ ቢመጣ በዚሁ አቋማችን እንቀጥላለን። ኢህአዴግ ነው የዚህ ሀሳብ ባለቤት፣ የዚህ ህገ መንግስት ባለቤት መቀጠል አለበት እያለን ኢህአዴግ ነው የምንለው ለዚህ ነው። ወደ እሳቸው በምመጣበት ጊዜ አሁን ላነሳቸው ነገሮች አይ እሳቸው ይህን ነገር በአደባባይ አልተናገሩም፣ እንደውም ኢትዮጵያ የኢትዮጵያውያን ከተማ ነች ይላሉ ላልከው እኔ የዛ ተግባራዊ በተግባር ያንን ከቃላት ባሻገር ማለት ነው። ይህንማ አዲስ አበባ ህዝብ ማድመጥ እንደሚፈልግ ማንኛቸውም ከንቲባ በቀላሉ ሊረዳ ይችላል። ግን ከልባቸው ከሆነ ግን እቺ ህገ መንግስት የሆነች የተባለ የሆነች አንቀጽ ትክክል አይደለችም፣ የከተማው ህዝብ ይህን አይቀበልም፣ ስለዚህ እኔ የከተማውን ህዝብ ለመወከል ይህንን አለመቀበል አለብኝ ብለው አቋም መውሰድ አለባቸው። ይሄ አሁን አንተ ያነሳኸው ጥያቄ
ከመርህ አንጻር ግን ይችላሉ አይችሉም?
ለምን አይችሉም እንዴ?
ኢህአዴግ ወክሏቸው በኢህአዴግ የስራ አስፈጻሚ ተወክለው ተቀምጠው
ኢህአዴግ መልቀቅ ነው። በቃ
ስለ ስልጣኑ መልቀቅ አለባቸው። ግን ኃላፊነት ተሰጣቸው ድረስ ኃላፊነታቸውን መወጣት አለባቸው።
የከተማ አይ ትቶ እኮ መሄድ ነው እኮ። የመርህ ጥያቄ ሲሆን እኮ ፓርቲ ጥለህ ትወጣለህ እኮ። ፓርቲ ውስጥ እኮ ለስልጣን ብለህ አይደለም ፓርቲ ውስጥ የምትገባው፣ ለመርህ ብለህ ነው።
አዎ፣ ግን ፓርቲያቸው አመነባቸውና
ህዝብን የሚያበላልጥ አንዱን መጤ አንዱን ተወላጅ፣ አንዱን ባለ ሀገር አንዱን እንግዳ፣ አንዱን ወራሪ አንዱን ተወራሪ በሚያደርግ መልኩ የገባን ህገ መንግስት አንቀጽ አልቀበልም። እኔ እንደማና አዲስ አበባ የዚች ሀገር ከየትም መጣ ከየትም ከዚች ሀገር እስከመጣ ድረስ የዚች ከተማ እኩል ባለቤት ነው ብሎ ፓርቲውን መልቀቅ ይችላሉ። ይሄን ነው ከእሳቸው የምንጠብቀው። እሳቸው ኢህአዴግ ውስጥ መኖር ያለባቸው ለስልጣን ብለው አይደለም፣ ለመርህ ነው። ከልባቸው እኛ በእኛ እኩልነት በኢትዮጵያውያን እኩልነት የሚያምኑ ከሆነ ፓርቲውን መልቀቅ ነው ያለባቸው። ለዚህ መርህ ብለው ነው። ያን ጊዜ በነገራችን ላይ አዲስ አበባ ምክር ቤትን የአዲስ አበባ ባላደራ ምክር ቤትን መጥተው ከኔ መረከብ ይችላሉ። ህዝብ ምክር ቤቱ የሚቀበላቸው ከሆነ የምክር ቤታችን አባል ብቻ ሳይሆን የኔን መተካት ይችላሉ። ምንም ችግር የለም። በመርህ ነውና በመርህ የመርህ ጥያቄ ነውና።
እንዲሁ ግን በግል መግለጫ ትወዳለህ? መግለጫ በጣም ይወዳል። በየጊዜው መግለጫ በየጊዜው መግለጫ፣ ስለ እያንዳንዱ ጉዳይ መግለጫ ያበዛል በሚል ትታማለህ።
አሁን ከቅርብ ጊዜ ጋር እንደውም ተያይዞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ የተነሳውን ችግርም መግለጫ እሰጣለሁ አለ ሲባል ምንድን ነው ሰውዬ ሁሉን ነገር መግለጫ ካልሰጠው፣ ስለ ሁሉ ነገር ካልተናገርኩ የሚል፣ ስለ ሁሉ ነገር ሰው አንድ ሰው እንዴት ስለ ሁሉ ነገር ሊያገባው ይችላል? የሃይማኖቱን ጉዳይ ለሃይማኖተኞቹ መተው አለበት። ስለዚህ ለምንድን ነው ሰው በማያገባው ነገር የሚገባ በሚል ይነሳልና እውነት የመግለጫ ሱስ ኖሮብህ ነው ወይስ በትክክል ከዚህ ጉዳይ ጋር አሁን ባላደራው ምክር ቤት አሁንም ስለሚያገናኘው ነው?
እሺ፣ ጥሩ ጥያቄ ነው። በዚህም ብዙ ስለተወቀስኩኝ ደስ ብሎኛል ይህን ጥያቄ ስላነሳ። በመጀመሪያ ነገር የአዲስ አበባ ባላደራ ምክር ቤት መግለጫ እንዲሰጥ የሚወስነው እኔ አይደለሁም፣ ምክር ቤቱ ነው። ተሰብስበን ተከራክረን በዚህ ጉዳይ ላይ መግለጫ ይሰጥ አይሰጥ ብለን በድምጽ ብልጫ ነው የምንወስነው። ስለዚህ እስካሁን ድረስ የተደረጉት ጋዜጣዊ መግለጫዎች በሙሉ በእኔ ውሳኔ የተደረጉ ሳይሆን በምክር ቤቱ ውሳኔ የተደረጉ ናቸው። የጋራ ውሳኔዎች ናቸው። Collective decision የሚባለው ነው። ስለዚህ በቀጥታ እነዚህን ጋዜጣዊ መግለጫዎች ከኔ ጋር ማገናኘት ስህተት ነው። የምክር ቤቱንም አሰራር ካለማወቅ ነው። አሁን ወደ አነሳሃት የሃይማኖት ጉዳይ ላይ ጋዜጣዊ መግለጫ ተጠራ የሚለው ላይ እሱ ላይ ትልቅ ስህተት አለ። እኛ በሃይማኖት ጉዳይ ላይ ጋዜጣዊ ለመግለጫ ለመስጠት አልነበረም ጋዜጣዊ መግለጫውን የጠራ ነው። የጠራ ነው ጋዜጣዊ መግለጫውን ከሃይማኖት ጋር ተታኮ የተነሳውን የፖለቲካ ጉዳይ ነው። የተነሳው ደግሞ የፖለቲካ ጉዳይ አዲስ አበባ የሚመለከት ነው።
ምን ነበር አዲስ
በዛ ጉዳይ ላይ ነው። በአዲስ አበባ በዛ እንግዲህ የኦሮሚያ ቤተ ክህነት መቋቋም አለበት የሚሉት ጋዜጣዊ መግለጫ በሰጡ ጊዜ አዲስ አበባ የኦሮሚያ ናት፣ አዲስ አበባ ላይ የባለቤትነት ጥያቄ ያው ከዚህ ቅድም እንዳልኩት የባለቤትነት ጥያቄ ያላቸውን አካላት ደግፈው መግለጫ ሰጥተዋል። በፍጹም ሊነሳ ማይችል ማለት ነው። ሊነሳ
መገናኘት የነበረበት ጥያቄ ነው። ግን ይሄ ጥያቄ ከዛኛው ከቤተ ክህነቱ ጋር
አልነበረም። እሱ እኮ ነው ከበስተጀርባ ያለው ከሃይማኖት ጥያቄ ጋር ሃይማኖት ተደባልቋል። ስለዚህ እኛ ጋዜጣዊ መግለጫ በምንጠራበት ጊዜ ስለ ሃይማኖቱ መግለጫ ለመስጠት አይደለም፣ ስለተነሳ የፖለቲካ ጥያቄ ነው። ፖለቲካ እዛ ውስጥ ስለተደባለቀው ፖለቲካ ነው፣ ነጥለን ነው። ለምሳሌ አሁን ይህንን በቀላሉ መንገድ ላስቀምጥልና ጋዜጣዊ መግለጫው ተሰጥቶ ቢሆን ኖሮ በኦርቶዶክስ ቤተክርስቲያን ውስጥ የኦሮሚያ ቤተ ክህነት መቋቋም ይገባዋል አይገባውም በሚለው ጥያቄ ላይ የምንወስደው አቋም አልነበረም። እሱ የፖለቲካ የኛ ጉዳይ አይደለም። እሱ የቤተክርስቲያኗ ጉዳይ ነው፣ የውስጥ ጉዳይ ነው፣ የሃይማኖት ጥያቄ ነው። እዛ ላይ የኛ አቋም የለንም። ግን ይሄን ጥያቄ ይሄ መሆን አለበት ብለው ጋዜጣዊ መግለጫ የሰጡት ሰዎች ግን አዲስ አበባ የኦሮሚያ ናት እና እዚህ ውስጥም እዚህ አዲስ አበባ ውስጥም በኦሮምኛ መቀደስ አለበት ባሉት ላይ ግን የግድ መስጠት አለብን። እዚህ ላይ እንግዲህ አሁን እኛም የጋዜጣዊ መግለጫው ዋና ዓላማ ምን ነበር? በዛን ሰዓት ላይ መጀመሪያ ዋናው መነሻው ፖለቲካና ሃይማኖት መለያየት አለባቸው ነው። አሁን ወደ ውስጥ መግባት አሁን እነሱ ይሄን ማለት አለባቸው የለባቸውም የሚለው ውስጥ ከመግባታችን በፊት ፖለቲካና ሃይማኖትን እንለይ ነው እንለይ። የአዲስ አበባን ጉዳይ አሁን ሌሎች ጉዳዮች በቃ ሁለቱ ላይ ግልጽ የሆነ መስመር ማስመር አለብን። ሁለቱ በተለያዩ ነገሮች ናቸው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንደሚባለውን በተግባር ኑሮ ለማለት ነው። ይሄ ነው በዋናነት። በሁለተኛ ደረጃ ይሄ ጋዜጣዊ መግለጫ ተሰጥቶ ቢሆን ኖሮ የምናነሳው የተነሳውን ጥያቄ ነው። አዲስ አበባ የኦሮሚያ ነች ወይ ወይስ ራሷን የቻለች ክልል ነች? ራሷን የቻለች የኦሮሚያ ጎረቤት ነች ወይ በሚለው ላይ እኛ ህዝብ የሰጠን ተልእኮ ስላለ፣ የቆምንለት ዓላማ ስላለ በዚህ ጉዳይ ላይ አቋም መውሰድ አለብን። ይሄ ጉዳይ ደግሞ መነገሩ ብቻ አይደለም፣ ተስተጋብቷል። ዝም ማለት የማንችልበት ደረጃ እስከሚደርስ ድረስ ለምን ዝም አላችሁ? የምንወክላቸው constituents ኣችን ማለት ማህበራዊ መሰረታችን ለምንድን ነው ዝም የምትሉት እንደዚህ ሲባል ምን እየሰራችሁ ነው የሚል ጥያቄ ስላቀረቡልን የግድ ምላሽ ለመስጠት ነው። ሆኖም ግን እንዳልኩ በተለይ አሁን ቅድም አንተ ካነሳኸውም ጥያቄ አኳያ ለኛ የጎላው የአዲስ አበባ ጥያቄ ላይ አዲስ አበባ ላይ የወሰዱት አቋም አይደለም። ለኛ የጎላው ሃይማኖትና ፖለቲካን የማደባለቅ አዝማሚያ ጅምር መታየቱን ነው። ከወዲሁ እሱ ላይ ሁላችንም አቋም መውሰድ አለብን።
እኛ ብቻ አይደለንም። የፖለቲካ ድርጅቶችም ወጥተው በሃይማኖት ጉዳይ ውስጥ ሳይገቡ፣ ፖለቲካና ሃይማኖት መለያየት አለባቸው ብለው ግልጽ የሆነ አቋም መውሰድ አለባቸው ብለን እናምናለን። ደግሞ ለዚህም ደግሞ ተጨባጭ ወደኋላ ስንመለከት ተጨባጭ የሆኑ ምሳሌዎችን ማቅረብ እንችላለን። ለምሳሌ ድምጻችን የሚሰማ የሙስሊም የመፍትሄ አፈላላጊ ኮሚቴዎች በታሰሩ ጊዜ ድምጻችን ይሰማ የሚባል እንቅስቃሴ አለ። ያን ጊዜ እዚህ ሀገር ውስጥ ሲንቀሳቀስ የነበረው በህጋዊ መንገድ ሰማያዊ ፓርቲ የድምጻችን ማለት ነው የድምጻችን ይሰማ ደግፎ ሰላማዊ ሰልፍ ጠርቷል። በሃይማኖት ጉዳይ ውስጥ ገብቶ ነበረ? አልገባም። እሱ ለኢትዮጵያ ሰማያዊ ፓርቲ ለኢትዮጵያ የሚያስፈልገው ዋሃቢዝም ነው፣ ሱፊ ነው፣ ሰላፊያ ነው ብሎ አልመረጠም። ግን በመፍትሄ አፈላላጊ ኮሚቴ አባላት ላይ የተፈጸመውን የመብት ጥሰት አውግዟል፣ ለይቷል። ሃይማኖት ውስጥ ሳይገባ የመብት ጥሰቱ አውግዟል። ያ ትክክለኛ አካሄድ ነበረ። ስለዚህ አንድ የሲቪክ ተቋም ሆነ የፖለቲካ ድርጅትም ሆነ በሃይማኖት ውስጥ የፖለቲካ ጉዳይ ሲገባ ሃይማኖትን ትቶ ፖለቲካውን ላይ ትችት የመውሰድ አቅጣጫ የማስቀመጥ ኃላፊነት አለበት ብለን እናስባለን። እና እንደውም ሌሎቹ የእኛን ምሳሌ አድርገው ለአባሎቻቸው ለደጋፊዎቻቸው አቅጣጫ ማስቀመጥ አለባቸው። ሃይማኖትና ፖለቲካ መደባለቅ እንዳይገባቸው እንደሌለባቸው ግልጽ የሆነ አቋም መውሰድ አለባቸው። እና አሁን የተጀመረውን በዚህ ከኦሮሚያ ቤተ ክህነት ጋር በዛ ሂደት ውስጥ።